የቅዱሳን መላእክት አገልግሎት ምንድን ነው? የቅዱሳን መላእክት አገልግሎት ምንድን ነው? ካለን ጊዜ አንጻር ቶሎ ቶሎ እያልኩኝ ሶስት ዋና ዋና ነገሮችን አሳያችኋለሁ። ብዙ ብዙ መናገር ይቻላል። ምክንያቱም ስለ ቅዱሳን መላእክት ራሱን የቻለ ሰፊ ትምህርት የሚያስፈልገው ነው። ነገር ግን አሁን ከያዝነው ሰፊ ከሆነው ነገር አንጻር አጠር አጠር አድርጌ እናገረዋለሁ። የመጀመሪያው የመላእክት ዋና አገልግሎት እግዚአብሔርን ማምለክ ነው። እግዚአብሔርን መቀደስ ነው። እግዚአብሔርን ማክበር ነው። መጽሐፍ ቅዱስን በምንመለከትበት ጊዜ አምልኮ በሁለት ልንከፍለው እንችላለን። የመጀመሪያው አንደኛው አምልኮ ማለት እግዚአብሔርን በዝማሬ፣ በውዳሴ፣ በመዝሙር ማመስገን ማለት ነው። ሁለተኛው ደግሞ አምልኮ ማለት ሕይወትን ለእግዚአብሔር መስጠት ማለት ነው። ስለዚህ አምልኮ ማለት በነገራችን ላይ ዝማሬ ብቻ አይደለም። አምልኮ ማለት የሕይወት አካሄድም ማለት ነው። አንዳንድ ሰዎች ሕይወታቸው ሌላ፣ አንደበታቸው ሌላ ሊሆን ይችላል። ጌታ ያንን የግብዝነት ሕይወት ብሎታል። የሰማችሁኝ ነው። የግብዝነት ሕይወት ብሎታል። ስለዚህ አምልኮ ማለት እነዚህ ሁለቱ እውነተኛ አምልኮ ምንድን ነው ብትሉኝ፣ እውነተኛ አምልኮ ማለት በአንድ በኩል እግዚአብሔርን ማክበር፣ እግዚአብሔርን ማግነን፣ እግዚአብሔርን ማንገስ፣ እግዚአብሔርን ጌትነቱን፣ ገናናነቱን፣ ኃያልነቱን፣ ታላቅነቱን መናገር ነው። በሁለተኛ ደረጃ ደግሞ አምልኮ ማለት ሁለንተናችንን ስጋ፣ ነፍስ፣ መንፈሳችንን፣ ስሜት፣ ፈቃድ፣ አይምሯችንን እንደገና ደግመዋለሁ። ስጋ፣ ነፍስ፣ መንፈሳችንን፣ ስሜት፣ ፈቃድ፣ አይምሯችንን ለእግዚአብሔር ለአምላካችን መስጠት ማለት ነው። እውነተኛ አምልኮ ማለት ይሄ ነው። ስለዚህ የእውነተኛ አምልኮን አነዋወር፣ የእውነተኛ አምልኮን ሕይወት የምንመለከተውና የምናየው በመላእክት ሕይወት ውስጥ ነው። በቅዱሳን መላእክት ሕይወት ውስጥ ነው። እስካሁን የተናገርኩትን እንደገና ደግሜ እነግራችኋለሁ። አምልኮ ማለት ለእግዚአብሔር ለአምላካችን መዘመር፣ እግዚአብሔርን ማወደስ፣ እግዚአብሔርን ማግነን ማለት ነው ብያችኋለሁ። ይሄ ግን አንደኛው ነው፣ ናሮ የሆነው ጠባቡ አተረጓጎም ነው። ይሄ ብቻ ግን አይደለም። ሁለተኛውና ዋናው ነገር አምልኮ ማለት ለእግዚአብሔር ለአምላካችን ሕይወታችንን፣ ኑሯችንን፣ ቤታችንን መስጠት ማለት ነው። ስሜት፣ ፈቃድ፣ አይምሯችንን፣ ስጋ፣ ነፍስ፣ መንፈሳችንን ለእግዚአብሔር ለአምላካችን መስጠት ማለት ነው። ስለዚህ የሕይወት አነዋወርም ነው እና ቅዱሳን መላእክትን በምንመለከትበት ጊዜ እውነተኛ የሆነ የአምልኮ ሕይወት ያላቸው ናቸው ማለት እንችላለን። እነርሱን አብነት ማድረግ አለብን። በእንዴት ምክንያት? አንደኛ የመጀመሪያው እግዚአብሔርን ያለማቋረጥ የሚያመሰግኑ ናቸው። ሌት ተቀን የሚያመሰግኑት ናቸው። ለምሳሌ ኢሳይያስ በተመለከተው በራእዩ በተመለከተው ላይ ይህንን እንመለከታለን። ምን አይነት ምስጋና፣ ምን አይነት ቅዳሴ፣ ምን አይነት ውዳሴ ያቀርቡ እንደነበረ እንመለከታለን፣ እናያለን። እንዲህ ይላል ኢሳይያስ ሲናገር፣ ሱራፌልም ከእርሱ በላይ ቆመው ነበር፣ ለእያንዳንዱ ስድስት ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበር፣ በሁለት ክንፍ እግሮቹን ይሸፍን ነበር፣ በሁለቱም ክንፍ ይበር ነበር። አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር። ኢሳይያስ ምዕራፍ 6 ከቁጥር 1 እስከ 3 ያለውን ነው ያነበብኩላችሁ። ከቁጥር 2 እስከ 3 ያለውን ያነበብኩላችሁ። ስለዚህ እዚህ ጋር የምትመለከቱት ነገር ምንድን ነው? ይሄ አምልኮ፣ ይሄ አሁን የተመለከታችሁት ቅዳሴ፣ ይሄ ውዳሴ፣ በነገራችን ላይ የኛ ኦርቶዶክሳዊ የሆነው የቅዳሴው ስነ ስርዓት ከመላእክት የተወሰደ ነው። ከሰማያዊ ቅዳሴ የተወሰደ ነው። በመላእክት ዘንድ ያለውን ቅዳሴ ነው። ማለት በመቀባበል በተሰጦ ካህኑ ሲናገር ምእመኑ የሚመልሰው ይሄ የተሰጦ ምላሽ ራእየ ዮሐንስ ላይ የምትመለከቱት ነው። ኢሳይያስ ላይ የምትመለከቱት ነው። እና ይሄንን ውዳሴ ይሄንን ቅዳሴ 24 ሰዓት በእኛ አቆጣጠር ማለት ነው። 24 ሰዓት ያለማቋረጥ 7 ቀን ያለማቋረጥ ሳይሰለቹ ዝም በማይል አንደበት በማያርፍ አንደበት እግዚአብሔር አምላክን ምን ያደርጋሉ? ያመሰግናል። ዝም ብላችሁ አስቡ። እኛ እሑድ ዕለት መጥተን አንዲት 2 ሰዓት 3 ሰዓት ስላጠፋን በሌላው ላይ አፍንጫችንን ለመያዝ ይዳዳናል። ነገር ቅዱሳን መላእክት ያለማቋረጥ ያን አድርገው ግን የሚገርመውን ነገር ተመልከቱ። ምንድን ነው ሁለተኛ ያነሳሁላችሁ የሕይወት ቅድስና ብያችኋለሁ፣ አካሄድ ብያችኋለሁ። እንደዛ አይነት አምልኮ እያቀረቡ እንደዛ አይነት ባለሟልነት ውስጥ ሆነው ቅዱሳን መላእክት እንደገና ትህትናቸውን እናያለን። በእንዴት ያለ ፍርሃት ለእግዚአብሔር እንደሚያገለግሉ እናያለን። ለእግዚአብሔር የተሰጠ ሕይወት እንዳላቸው እንመለከታለን፣ እናያለን። ልበ አምላክ ዳዊት ለዚህ ነው ምንድን ነው ያለው በመዝሙር 148 ላይ እግዚአብሔርን ከሰማያት አመስግኑት፣ በአርያም አመስግኑት፣ መላእክቱ ሁሉ አመስግኑት፣ ሰራዊቱ ሁሉ አመስግኑት ይለናል። እንደገና የዮሐንስ ራእይን በጣም በጥንቃቄ ተመልከቱት። በጣም አንዱ የማዝንበት ነገር ብዙ ሰዎች የዮሐንስ ራእይን ሲያነቡ አውሬው የት ነው ያለው? መቼ ነው የሚነሳው? 666 የት ነው? ብዙ ሰው ዮሐንስ ራእይን የሚያነበው ለ666 ነው። የረሳነው ነገር ቢኖር እኔና እናንተ በክርስቶስ የጌትነቱ ዙፋን ፊት የሚኖረንን ሕይወት፣ ዘላለማዊ ሕይወት፣ ዘላለማዊ ክብር የሚናገር መጽሐፍ ነው። ምን አይነት ሕይወት እንዳለን፣ ምን አይነት የአምልኮ ሕይወት እንዳለን የሚናገር መጽሐፍ ነው። እዚያው መጽሐፍ ላይ እነዚህ ቅዱሳን መላእክት እንዴት አድርገው እግዚአብሔርን እንደሚያመሰግኑት እንመለከታለን፣ እናያለን። አንድ የሚያስገርምና አስደናቂ የሆነ ነገር ልንገራችሁ። እውነተኛ በሆነ አምልኮ ውስጥ በምንሆንበት ጊዜ፣ በአምላካችን ስም በእርሱ ስም በምንሰበሰብበት ጊዜ ህብረታችን የሚሆነው ከቅዱሳን መላእክት ጋር ነው። ከእነርሱ አምልኮ ጋር ነው የሚሆነው። በክርስቶስ ያገኘነው አንዱ ትልቁ ባለሟልነት፣ በክርስቶስ ያገኘነው አንዱ ታላቁ ብልጽግና ይህ ነው። በዕብራውያን ምዕራፍ 12 ላይ ምን ይለናል? ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማያዊቱም ኢየሩሳሌም በደስታም ወደ ተሰበሰቡት ወደ አእላፋት መላእክት በሰማያትም ወደ ተጻፉ ወደ በኩራት ማኅበር የሁሉም ዳኛ ወደሚሆን ወደ እግዚአብሔር ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤልም ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል። ወደ ሰማያዊቱ ኢየሩሳሌም በደስታም ወደ ተሰበሰቡት ወደ አእላፋት መላእክት ደርሳችኋል። ማለት ነው እውነተኛ የሆነው በጉን በምናከብርበት ጊዜ፣ ጌታን በምናከብር፣ ለዚህ ነው በክርስቶስ ስም የተሰበሰበን ጉባኤ በጥንቃቄ ማክበር ያለብን። አንዳንድ ጊዜ ለምንድን ነው አባቶቻችን ይሄን የሚናገሩት ብለን ማሰብ አለብን። የእግዚአብሔር ጉባኤ ከተሰየመ በኋላ ወይም በሌላ አነጋገር በለመድነው አነጋገር ልናገረውና ቅዳሴ ከተጀመረ በኋላ አይደል መግባት ክልክል ነው አይደል? በቤተ ክርስቲያናችን አይደል? የአሜሪካውን እንተው አይደል? ዝም እንበል። የአሜሪካውን በቤተ ክርስቲያናችን ትውፊት ቅዳሴ ከተጀመረ በኋላ መግባት ክልክል ነው አይደለም እንዴ? ለምን? እሺ ለምን? ምክንያቱም የእግዚአብሔር ሕዝብ በእግዚአብሔር ስም ተሰብስቦ የእግዚአብሔር የአምላኩን ስም ሲጠራ እግዚአብሔር በመካከሉ ይገኛል። አንድ ያ ብቻም አይደለም። የእግዚአብሔር መላእክት ያንን ጉባኤ ይጋርዳሉ፣ ያንን ጉባኤ ይጠብቃሉ፣ ያንን ጉባኤ ይንከባከባሉ። ማለት ምንድን ነው አባቶቻችን ሊያስተምሩን የፈለጉት? ያንን ጉባኤ ምን ያህል ማክበር እንዳለብን፣ ምን ያህል መጠንቀቅ እንዳለብን። ተራ የፖለቲካ ጉባኤ አይደለም። ተራ lecture አይደለም። ማንም እንደፈለገ የሚገባበት የሚወጣበት አይደለም። አረማመዳችን እንኳን የተለየ ነው። አባቶቻችን እንዳስተማሩ ቤተ ክርስቲያን ውስጥ ስንናገር እከሌ ና አንልም፣ ነው ምንለው።
የእግዚአብሔር ጉባኤ ስለሆነ በዚያ ቦታ ላይ ድምፁ ከፍ ብሎ መናገር የሚችል እግዚአብሔር እንዲናገር ስልጣን የሰጠው ብቻ ነው። እርሱም ሲናገር መናገር ያለበት እንደማን ነው? እንደ እግዚአብሔር ቃል ነው መናገር ያለበት። ዛሬ ግን የፖለቲካ ስብሰባዎች ከዚያ የበለጠ ክብር አላቸው። የፖለቲካ ስብሰባዎች ከዚህ የበለጠ ክብር አላቸው። ለምሳሌ አንዳንድ የፖለቲካ ድርጅቶች ታዋቂ የሆኑ አባላቶቻቸውን አስወግደዋል፣ ስብሰባ ረግጠው ስለሚወጡ። እና ቅዱሳን መላእክት ከኛ ጋር ነው የሚሆኑት። ይህን እንድታውቁ ያስፈልጋል። ለዚህ ነው ካህኑ ራሱ ማሳሰቢያ ይነገረዋል። ለቅዳሴ ሲገባ ሲዘጋጅ ካህኑን የእግዚአብሔር ቃል ይናገረዋል። ምን እንደሚለው ታውቃላችሁ? አሁን በእግዚአብሔር በአምላክ ፊት ልትቆም ነው። መጽሐፈ ቅዳሴን ተመልከቱት፣ የዝግጅቱን ክፍል። አሁን በእግዚአብሔር ፊት ልትቆም ነው። ወገብህን ታጠቅ፣ ወደ ቀኝ ወደ ግራ አትበል፣ ራስህን ለእግዚአብሔር አስረክብ፣ ኃጢአትህን ተናዘዝ። የምታገለግለው ተራ ሰውን አይደለም፣ ሰማያዊውን ንጉሥ ነው የምታገለግለው ይላል። ስለዚህ የቅዱሳን መላእክትን አገልግሎት ነው የምንሳተፈው። ለዚህ ነው አንደኛ መጓጓት ያለብንም፣ መሮጥ ያለብንም፣ ዋጋ መክፈል ያለብንም ለዚህ ነው አንደኛው። ሁለተኛ ከገባን በኋላም ደግሞ በጥንቃቄ መጓዝ ያለብን ለዚህ ነው። ከገባን በኋላ በዚያ ጉባኤ ከተቀመጥን በኋላ ራሳችንን ዝቅ ነው ማድረግ ያለብን። ራሳችንን ማዋረድ ነው ያለብን። የመላእክት የመጀመሪያው አንደኛው አገልግሎት ምንድን ነው ያልኳችሁ? አምልኮ ነው። እግዚአብሔርን ማምለክ ነው ብያችኋለሁ። እግዚአብሔርን ማምለክ፣ እግዚአብሔርን ማክበር በአንደበታቸው በአነዋወራቸው። እውነተኛ አምልኮ እነዚህን ሁለት ነገሮች የያዙ እንደሆኑ ነግሬያችኋለሁ። ሁለተኛው የመላእክት አገልግሎት ስማቸው እንደሚያመለክተው መላእክት ማለት መልእክተኞች ማለት ነው እና የእግዚአብሔር መልእክተኛ መሆን ነው። ማለት እግዚአብሔር የሚያዛቸውን፣ እግዚአብሔር ያዘዛቸውን ለእግዚአብሔር ሕዝብ የሚያደርሱ የሚላኩ ማለት ነው። ዕብራውያን ምዕራፍ 1 ቁጥር 14 ላይ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት ይላቸዋል። መላእክት የሚላኩ ናቸው፣ የሚራዱ ናቸው፣ የእግዚአብሔር ሕዝብን የሚታደጉ ናቸው። በመሆኑም ቅዱሳን መላእክት ለእግዚአብሔር ሰዎች የጸሎት መልስን፣ የምስራችን፣ የድል ዜናን ይዘው የሚመጡ ናቸው። አንዳንድ ጊዜ ደግሞ የእግዚአብሔር ፍርድን ይዘው የሚመጡ ናቸው። የእግዚአብሔር ፍርድን ይዘው የሚመጡ ናቸው መላእክት። እና ከኦሪት ዘፍጥረት ጀምሮ እስከ ራእይ ድረስ ይሄንን ታሪክ ትመለከታላችሁ፣ ታያላችሁ። ከእግዚአብሔር ተልከው ይዘው ይመጣሉ። ለምሳሌ በአዲስ ኪዳን ላይ ለዘካርያስ ጸሎቱ እንደተሰማለት የጸሎቱን መልስ ይዞለት መጥቷል። ለእመቤታችን ለቅድስት ድንግል ማርያም ደግሞ የእግዚአብሔር ልጅን አካላዊ ቃልን ኢየሱስ ክርስቶስን እንደምትወልድ ዜና ይዞላት መልአኩ ቅዱስ ገብርኤል እንደመጣ እንመለከታለን፣ እናያለን። ለእረኞቹ ደግሞ ታላቅ የምስራች እነግራችኋለሁ ብሎ ወንጌልን ሲሰብክላቸው እንመለከታለን፣ እናያለን። መድኃኒት ጌታ እርሱ ክርስቶስ በቤተልሔም እንደተወለደ ሲነግራቸው እናያለን። ሉቃስ 2 ላይ እንደምንመለከተው እንደምናየው ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ በተነሳበት ጊዜ ደግሞ እነሆ ሕያውን ከሙታን መካከል ለምን ትፈልጉታላችሁ? አትፍሩ፣ ተነስቷል እያለ በዚያ በመቃብር ለነበሩት ለሴቶቹ ሲነግራቸው እንመለከታለን፣ እናያለን። የእግዚአብሔር መልአክ። ስለዚህ ሁለተኛው የቅዱሳን መላእክት አገልግሎት ከእግዚአብሔር መላክ ነው። የእግዚአብሔርን መልእክት ይዘው ወደ እግዚአብሔር ሕዝብ መምጣት ነው። ሶስተኛው የቅዱሳን መላእክት አገልግሎት የእግዚአብሔር ሕዝብን መጠበቅ ነው፣ መንከባከብ ነው፣ መታደግ ነው። የእግዚአብሔር ሕዝብን መጠበቅ ነው። የእግዚአብሔር የሆኑት ቅዱሳን መላእክት የእግዚአብሔር የሆኑትን ሕዝቦች ከክፉ ነገር ሲጠብቁ እንመለከታለን፣ እናያለን። እግዚአብሔር ሊታደጋቸው የወደደው የእግዚአብሔርን ሕዝብ እነዚያ መላእክት ሲከቡ፣ ሲጠብቁ፣ ከእሳት ሲያወጡ እንመለከታለን፣ እናያለን። ለምሳሌ ሎጥን ዘፍጥረት 19 ላይ እንደምትመለከቱት ሎጥን እግዚአብሔር አምላክ ከሰዶምና ከገሞራ ሊያድነው በፈለገ ጊዜ ማንን የላከው? መላእክቱን ነው የላከው። ቅዱስ ጴጥሮስን ደግሞ እንደገና ትመለከታላችሁ። 12:11 ላይ ስትመለከቱ ራሱ ቅዱስ ጴጥሮስ ይናገራል። ምንድን ነው ያለው? እግዚአብሔር መልአኩን ልኮ አዳነኝ ነበር ያለው። እግዚአብሔር መልአኩን ልኮ አዳነኝ ሲል እንመለከታለን። እግዚአብሔር መልአኩን ልኮ ሲያድነው እንመለከታለን፣ እናያለን። ይጠብቃቸዋል፣ ይታደጋቸዋል እግዚአብሔር ቅዱሳን መላእክቱን እየላከ ማለት ነው። ዳንኤል በተለይ ትንቢተ ዳንኤል ላይ በነገራችን ላይ ስለ ቅዱስ ሚካኤል፣ ስለ ቅዱስ ገብርኤል፣ ቅዱስ ሚካኤልን ቅዱስ ገብርኤልን በስም ጠርቶ ዳንኤል ሲናገር እናያለን። ትንቢተ ዳንኤል በምትመለከቱበት ጊዜ ምዕራፍ 8ን ምዕራፍ 9ን በምትመለከቱበት ጊዜ ስለ ቅዱስ ሚካኤል አገልግሎት፣ ስለ ቅዱስ ገብርኤል አገልግሎት ዳንኤል ሲናገር እንመለከታለን፣ እናያለን። ስለዚህ ቅዱሳን መላእክት የእግዚአብሔርን ሕዝብ የሚጠብቁ የሚታደጉ ናቸው። ያ ብቻ አይደለም፣ ስለሚጠብቋቸው ሰዎች ወይንም ደግሞ ስለሚታደጓቸው ሰዎች የሚያመለክቱ ናቸው። ማለት አንድ የሚያስገርም ነገር የእግዚአብሔር ቃል የሚነግረን እያንዳንዳችን የሚጠብቀን መልአክ አለ። እየሰማችሁ ነው። እያንዳንዳችን የሚጠብቀን መልአክ አለ። ጠባቂ መልአክ አለ። ጠባቂ መልአክ አለ። እነዚህ መላእክት እኛን የሚጠብቁ ብቻ አይደለም፣ ስለኛ ወደ እግዚአብሔር የሚያመለክቱ ናቸው። ማቴዎስ ወንጌል ምዕራፍ 18 ላይ ይህንን እናገኛለን። ከነዚህ ከታናናሾች አንዱን እንዳትንቁ ተጠንቀቁ። አያችሁት? አገኛችሁት? ማስታወሻችሁ ላይ ከነዚህ ከታናናሾች አንዱን እንዳትንቁ ተጠንቀቁ፣ መላእክቶቻቸው በሰማያት ዘወትር በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁና። ማለት በሰማያት የእግዚአብሔርን ፊት ያያሉ። ምን ማለት ነው? በሰማያት የአባቴን ፊት ያያሉ እላችኋለሁ ማለት ምን ማለት ነው? ስለሚጠብቋቸው ሰዎች እነዚያ ቅዱሳን መላእክት ወደ እግዚአብሔር ምን ያደርጋሉ? ያመለክታሉ። ወደ እግዚአብሔር ይጮኻሉ፣ ወደ እግዚአብሔር ይለምናሉ። ያን ይናገራል። በራእይ ላይ ደግሞ በምንመለከትበት ጊዜ ራእይ ምዕራፍ 8 ቁጥር 4 ላይ ቅዱሳን መላእክት የቅዱሳንን ማለት የክርስቲያኖችን የምዕመናንን ጸሎት ወደ እግዚአብሔር ሲያሳርጉ እንመለከታለን፣ እናያለን። ራእይ ምዕራፍ 8 ላይ ተመልከቱ ምን ይላል? የዕጣኑም ጢስ ከቅዱሳን ጸሎት ጋር፣ እንደገና ደግመዋለሁ። የዕጣኑም ጢስ ከቅዱሳን ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ። በነገራችን ላይ ይሄንን ቃል አሁን የምነግራችሁ እነዚህን ቃላት ቅዱስ ገብርኤል ለዘካርያስ ከነገረው ቃል ጋር እንድታነጻጽሩት ነግራችኋለሁ። ምንድን ነው ያለው? እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። ምን ማለት ነው? በእግዚአብሔር ፊት መቆም ማለት፣ በእግዚአብሔር ፊት መቆም ማለት በእግዚአብሔር ፊት ባለሟልነትን ማግኘት ማለት ነው። በእግዚአብሔር ፊት መቆም ማለት እግዚአብሔርን ማመስገን ማለት ነው። በእግዚአብሔር ፊት መቆም ማለት በእግዚአብሔር ፊት መጸለይ ማለት ነው። በእግዚአብሔር ፊት መማለድ ማለት ነው። ስለዚህ እኛ ያለንን አይነት የአምልኮ አገልግሎት ቅዱሳን መላእክትም አላቸው። እውነተኛ የሆነ አምልኮ ጸሎት አለው፣ ምስጋና አለው፣ ምልጃ አለው። ስለዚህ ቅዱሳን መላእክት ያንን እንደሚያቀርቡ እንመለከታለን፣ እናያለን። እሺ፣ እነዚህ ሶስት ነገሮች ያዙልኝ። አንድ፣ ቅዱሳን መላእክት የሚያመልኩ ናቸው፣ እግዚአብሔርን ያመልካሉ። ሁለት፣ የእግዚአብሔርን ሕዝብ ይጠብቃሉ። አይደል ያለው? የእግዚአብሔርን ሕዝብ ይላላካሉ፣ የእግዚአብሔር መልእክተኞች ናቸው። ሁለተኛ። ሶስተኛ፣ የእግዚአብሔርን ሕዝብ የሚጠብቁና ስለ እነርሱ ወደ እግዚአብሔር የሚያመለክቱ ናቸው።
የቅዱሳን መላእክት ማዕረግ እንዴት ነው? Rank አላቸው ወይ? አላቸው። በምንድን ነው ያወቅነው? ይሄንን ለምሳሌ ይሁዳ መልእክት አንድ ብቻ ነው ምዕራፍ ያለው አይደል? እና ይሁዳ መልእክት ላይ ቁጥር 9 ላይ ምን ይላል? ሚካኤልን ምንድን ነው የሚለው? ቅዱስ ሚካኤልን የመላእክት አለቃ ይላል። ስለዚህ ይሄ የሚያመለክተው ምንድን ነው? በመላእክት ዘንድ hierarchy እንዳለ፣ ማዕረጋት እንዳለ እንመለከታለን፣ እናያለን ማለት ነው። በቤተ ክርስቲያናችን በተለይ ቅዱስ ኤጲፋኒዎስ የተባለ የቤተ ክርስቲያን አባት አክሲማሮስ በተባለው መጽሐፉ ላይ እንደጻፈው 10 የመላእክት ማዕረጋት አሉ።